እንዴት አደራችሁ ቤቶች?
በዚህ በጧት ምን ትሰራለህ?
ምን ነው ከዚህ ቀደም ብዬ መምጣት ነበረብኝ እንዴ?
እባክህ አታስጨንቀን። በቃ ከዚህ በላይ አታስጨንቀኝ። ቀስ እያልኩ በቃ እንድከፍል ጊዜ ስጠኝ።
ምን ነው ያበደርኳችሁን ብር እስከምትመልሱልኝ ድረስ እየመጣሁ በጎበኛችሁ ምን አለበት? ነው እንዳልገባ ፈልገሽ ነው ሙሌ? ሰብለ የለችም እንዴ?
ከሰብለ ደግሞ ምን ቀረ?
ተረጋጊ። ሰብለ እኮ ትልቅ ልጅ ናት።
አሁን ምን ፈልገህ ነው የመጣው?
አሁንማ የመጣሁት ያበደርኳችሁ ብር እኮ አስቤዛ መግዣ አይደለም። ከባንክ ያዳንኩላችሁ እኮ እኔ ነኝ። ጎዳና ላይ ወጥታችሁ የማንም መጫወቻ ከምትሆኑ። ስለዚህ ብራችሁን እስከምትመልሱ ድረስ ለእኔ ጥሩ ብትሆኑ ምን አለበት?
ለእኔ ጥሩ የምትሆኑ ማለት አልገባኝም። አንተ እኮ የባሌ ወዳጅ ነህ እንዴ?
ባልሽ እንግዲህ ሞቷል። ውለታዬን እንደው አይከፍል።
እንዴ ምን ሆነሽ ነው? ምን ሆነሽ ነው? ማ
ምንም ትንሽ ራሴን አሞኝ ነው።
አይዞሽ፣ ፊትሽ እኮ ልክ አይደለም። ደግሞ አልቅሰሻል እንዴ?
አይ ትንሽ ራሴን ስላመመኝ ነው።
በቃ አይዞሽ፣ እሺ ቡና ፈላልሻለሁ። ከዛ በኋላ ደህና ትሆኛለሽ።
እሺ የእኔ ልጅ።
እንዲህ እኮ ማስቸገር አልነበረብሽም። እኔ ላደረግኩልሽ ውለታ በሙሉ ስጦታ መሆን ነበረበት።
ያለ ፍላጎቴ እየደፈርከኝ ነው ስጦታ ያደረከኝ።
አስገድዶ መድፈር አልሽው? እንደዛ ብለሽ ካሰብሽ ለፖሊስ ጣቢያ ሄጂና ከበደ አስገድዶ ደፈረ ብለሽ ተናገሪ።
ቆይ እስከ መቼ ነው እንደዚህ የምትጫወትብኝ? እስከ መቼ?
ገንዘቤ ከፍለሽ እስከምጨርሽ ነዋ።
እማ እማ እማ፣ የስኳር እቃውን የት ነው ያስቀመጥሽው?
እዛ ቅመም ያለበት አካባቢ ነው።
ቆይ ግን ዛሬ እዚህ ቤት የመጣ ሰው ነበር እንዴ?
ለምን አልሽ እንደዛ?
እንዴ ለምን አልሽ ማለት ያው ለማወቅ ነዋ።
ማንም የለም።
አይ ግን ይሄ ራስ ምታት ብቻ አይመስለኝም። የሆነማ የደበቅሽኝ ነገር አለ።
ምንም ነገር የለም። አሞኝ ነው አልኩሽ እኮ። ሂጂ ይልቅ ቡናውን ቶሎ አፍዪ።
እሺ። በእናትሽ በጣም ግራ ተጋብቼ ነው ያለሁት። እማዬ የቤቱ ዕዳ ሳያስጨንቃት አልቀረም እንዴ። እሱን ሀሳብ ከአንዴም ሁለቴ ነበር ልነግራት ያሰብኩት፣ ግን ጭራሽ እሷ ፈቃደኛ አይደለችም። ቤቱ መሸጥ አይችልም፣ መሸጥ ቢችል እንኳን ብዙ ጉዳዮች አሉ ነው የምትለው። እነዛ ጉዳዮች ደግሞ ንገሪኝ ስላት አትነግረኝም። እንግዲህ እስቲ እሺ እሞክራለሁ። አይ እማዬ ደህና አይደለችም፣ ቤተ ክርስቲያን ሄዳለሁ እያለች ነበር። እሷ ቶሎ ከተመለሰች እንገናኛለን። እሺ ደህና እደሪ።
እንዴት አደርሽ ሰብለ?
እንዴት አደሩ? ከቤ ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን።
ምን ነው ሙሉ የለችም እንዴ?
ኧረ አለች፣ ቤተ ክርስቲያን ሄዳ ነው፣ ትመጣለች።
አይ እንግዲያው እስክትመጣ ብመለስ ይሻላል።
ኧረ ለምን ቡና ማፈላለታለሁ። እሷን ብትመሆን ደስ ይላታል።
ነው?
አዎ።
እሺ።
እንዴ ከቢ ምንድን ነው? ምንድን ነው እንዴ? ምንድን ነው እሱ? ምንድን ነው?
ምን ሆነሽ ነው? ምንድን ነው የሆንሽው? ምንድን ነው የሆንሽው?
እማ ከበደ።
ከበደ ምን? ምን ከበደ ምን? ወይኔ ውሻ ልጅ! እሱን ገድዬማ እስር ቤት ነው የምገባው። ነይ እስኪ ወደዚህ። ምንድን ነው ያደረገሽማ?
እማ ምንድን ነው የደበቅሽኝ ነገር? ለምንድን ነው ስጦታ ነሽ ያለኝ?
የኔ ውድ ልጅ አንቺን ብቻ አይደለም እኔንም ደፍሮኛል።
ምን?
አዎ የኔ ልጅ፣ አንቺ ልጅ ጎዳና ላለመውጣት ነው ይህን ሁሉ ህመሜን ይዤ ቻል አድርጌ የተቀመጥኩትኝ።
የምን ጎዳና ነው? ቆይ
የአባትሽን ዕዳ ባንክ ስለከፈለ ነው እንደዚህ የልብ ልብ እየተሰማው የፈለገውን የሚያደርገው እዚህ እየመጣ።
እንዴማ ለፖሊስ መናገር እንችል ነበር፣ ማሳሰር እንችል ነበር እኮ።
ተይ ልጄ፣ እኛ ማን ይሰማናል? አሁን እኮ ዘመኑ ብር ላለው እንጂ እውነትን ለያዘ አይደለም።
እና ዝም ብለን የእሱ መጫወቻ አንዱ ነው የምትይው?
አይደለም ልጄ፣ ከዚህ በኋላ አጠገብሽ እንዲደርስ አልፈቅድለትም።
እንዴት አድርገሽ?
እሱን ለእኔ ታዩ።
ቆይ እንዴት ነው አንቺ ብቻ የምታው? ነገሩ እኮ አሁንም የኔ ጉዳይ ሆኗል እኮ።
እንግዲያውስ ትንሽ ታገሽኝ። የእጁን እንዲያገኝ ነው የምናደርገው። ቀን ቆጥረን እንበቀለዋለን። አንቺ ተረጋጊ እሺማ። ነይ አሁን ተነሽ፣ ሆስፒታል እንሂድ። ነይማ።
እሺ ቆይ አሁን ቀጣይ ምንድን ነው?
ይኸውልሽ ቀጣዩ ምን መሰለሽ፣ ሚስቱ እጅ ከፍንጅ እንድትይዘው እናደርጋታለን። ከበደ ምንም ያህል ሀብታም ቢሆን ሚስቱ እጅ ከፍንጅ ከያዘችው ምንም አያመጣም። በቪዲዮ ብቻ ግን ብናሳያት ከበደ ቪዲዮ ሊያስጠፋን ይችላል። ከዛም አልፎ ደግሞ ሊገለንም ይችላል።
ታዲያ እንዴት ነው ሚስቱ እንድትይዘው የምናደርገው?
ይኸውልሽ እስከ ዛሬ ያለ ፍላጎታችን ነበረ ስንተኛ የነበረው። አሁን ግን በፍላጎቴ መተኛት እንደምፈልግ አድርጌ ጠራውና ሁሉንም ጉዱን ሚስቱን ውስጥ አስገብቼ እንድታየው ነው የምፈልገው።
እንዴትማ?
እሱ ለእኔ ታዩ። ከምን መጀመር እንዳለብኝ አላውቅም። ባለቤትሽ እዚህ ቤት እየመጣ በጣም ብዙ ነገር ነው የሚያደርገው። ከኔም አልፎ ልጄ ላይ ደርሷል። ቆይ እንደውም ምንም ከማውራቴ በፊት ላሳይሽ። ይሁ።
እንዴ! ምንድን ነው ይሄ? እስከ ዛሬ ለምንድን ነው ያልነገርሽኝ?
ምን ብዬ ልንገርሽ? አፈርኩ፣ ፈራው። ከኔ አልፎ ልጄ ላይ በመድረሱ ነው ይህን ሁሉ ውሳኔ እንደወስን ያደረገኝ። ለአንድ ሰው ብናገር እንደሚገለኝ በጣም ዝቶብኛል።
ከበደ ነው የሚገልሽ?
አዎ ደጋግሞ ነግሮናል። እኔንም ሆነ ልጄ እንደሚገለን ደጋግሞ ሲዝትብን ነበረ።
እኔ መዓዛ አይደለሁም ካልደፋሁት።
ዛሬ ጠራውሽ እውነቱን አውቀሽ እንድትረጂ ነው የምፈልገው። ማዚ፣ ይህን ነገር እኮ አንቺ እንዳወቅሽ እኮ ቢያውቅ ይገለናል። ለአንቺም ቢሆን አይመለስም።
ስለዚህ ማወቄን እንዳያውቅ እናድርጋ።
ቆይ ማወቅሽን እኛ ካልነገርነው ታዲያ እንዴት የቤቱን ካርታ ልታገኙ ትችያለሽ? እኛስ እንዴት ልናገኘው እንችላለን?
የቤቱን ካርታ የት እንዳስቀመጠ አውቃለሁ። ለሱ ምንም እንዳታስቢ።
የእውነት በጣም ነው የማመሰግነው።
እኔ ነኝ የማመሰግንሽ። አሁን ነገሮችን በጥንቃቄ ማድረግ አለብን። እሺ በቃ አሁን እኔ ልሂድ።
ልትሄጂ ነው?
አዎ።
እሺ
እንማከራለን። ሰላም።
አሜን። እሺ።
እኔ ግን ቆይ አሁን በቃ አመንሻት ማለት ነው?
ምን አማራጭ አለኝ?
እኔ ግን አይመስለኝም። ምንም በባሏ ብትናደደ ማሳለፋ የምትሰጠው ግን አይመስለኝም።
እንደዛ እንዳይፈጠር መጸለይ ነው።
እንዴ ምን ሆነሽ ነው? ሌላ አማራጭ መፈለግ አለብን እንጂ እሷን ብቻማ መጠበቅ የለብንም።
የኔ ልጅ አንዱ ካልተሳካ ነው ሌላኛውን የምንሞክረው።
እሺ ታዲያ አሁን መቼ ነው የቤቱን ፕላን የምትሰጥሽ?
እጇ በገባ ሰዓት፣ ዛሬ፣ ነገ ወይም ደግሞ ሌላ ቀን።
አይ እኔ ግን ውስጤ ፈርቷል። ቆይ ግን ነገሩን ለምን ለአንዳንድ ሰዎች አንነግራቸው?
ተይ ልጄ፣ ሰው ማወቅ የለበትም። ይህን ችግር በመዓዛ ምክንያት እንኳን ብንወጣው ሰው አያስቀምጠንም፣ አያኖረንም። ሴት ስለሆንን ብቻ ያለ ስም ስም ይሰጡናል። ይህን ችግር ራሳችን ከገባንበት ራሳችንን የምንወጣው። እሺ አንቺ ደግሞ አትጨናነቂ፣ አይዞሽ የኔ ልጅ። አትጨናነቂ በቃ።
አንቺም አትጨናነቂ፣ ለእኔ ችግር የለውም።
እሺ።
ሰላም እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። የምርሽን ነው እንዴ? ራሱ ነው። በጣም ነው እሺ የምናመሰግነው። ምን እንደምልሽ አላውቅም። እግዚአብሔር ያክብርልን። በጣም አመሰግናለሁ። ወይኔ
እንኳን ደስ ያለሽ።
በቃ አሁን እንግዲህ ወደፊት ስለምናደርገው ነገር እንመካከር አይሻልም? እኔ በእርግጥ ባሌ ነው፣ የልጆቼ አባት ነው፣ ሁሉ ነገሬ ነው። ግን የእናንተን ስቃይና ግፍ እያየው ለሱ ልወግን አልችልም።
ብቻ ምን እንደምልሽ አላውቅም። በጣም ነው የምናመሰግነው።
ምንም ችግር
በጣም በጣም እናመሰግናለን። እውነት።
የእውነት አላመንኩም።
በሩ ምን ነው ክፍት ተውሽው?
ከዚህ በኋላ በሬ ሁሌም ክፍት ነው የሚሆነው።
በሬ ነው ያልሽው? ጥሩ ተጫዋች ሆነሻል። እባክሽ ተነሺ፣ ዝጊዋም ተነሽ።
ትሰማኛለህ? የምታደርገው ነገር ትክክል ከሆነ እዚህ ቁጭ ብለህ አውራኝ፣ በሬ ሳይዘጋ። ካለበለዚያ ግን ቤቴን ለቀህ ውጣ።
ማን ነው እንደዚህ የልብ ልብ የሰጠሽ?
እውነት ናት የልብ ልብ የሰጠችኝ። እናም እውነት የሚወዱ ሰዎች።
ስለምን ሰዎች ነው የምታወሪው?
ምን ነው ደነገጥክ?
እኔ ከበደ ደንግጬም አላውቅም። አጉል ነገር አስበሽ ከሆነ ህይወትሽን አደጋ ላይ እንዳጥይ ነግሬሻለሁ።
ካደረከኝ በላይ ምን እንድታደርገኝ አሰብክ እ? የጓደኛ ሚስትና እጇን ይዛ ያሳደግካትን ልጅ እየመጣ ከመድፈር ውጭ ምንድን ነው ልታደርግ የፈለግከው? እስቲ ንገረኝ እ? ከዚህ በላይ ቅሌትና ውርደት አለ?
ከዚህ የከፋው ምን እንደሆነ ላሳይሽ።
እባክህ ፍጠን፣ በጣም ብዙ ዘገየህ።
አንቺ ችጋራም፣ እኔ ከበደ ማን እንደሆንኩኝ አሳይሻለሁ። ጎዳና ለጎዳና ላይ ስትንከራተች የዛን ጊዜ ከኔ ጋር መተኛቱ እድል እንደሆነ ይገባሽ ነበር።
ጎዳናም ቢሆን የሚያኖረው ፈጣሪ ነው። እሺ አሁን ቤቴን ለቀህ ውጣልኝ።
ምን አግኝተሽ ነው አንቺ እንደዚህ የልብ ልብ ያገኘሽው? እ? እኔ ከበደ አይደለሁም። እሺ ስሚ፣
ምን ነው ከበደ?
ማዚ፣ ምን ልታደርጊ መጣሽ እዚህ?
ምን ነው ትልቅ ሰው አይደለም?
እኔ ግን የማዚ መጥፋት ምንም አላማረኝም። ቢያንስ ልትደውልልኝ ይገባል እኮ።
አልተመቻት ይሆናል፣ ትመጣለች።
ተይማ፣ ያ ከበደ የተባለ አውሬ የሚያደርገው አይታወቅም። ዝም ብለን ከምንቀመጥ የራሳችንን እርምጃ ብንወስድ ይሻላል።
ምን አይነት እርምጃ? የማዚ መኖር እኮ ነው ከበደ እንዳይገለን የሚያደርገው። ብቻችንንም አንችለውም።
ታዲያ ቁጭ ብለን የሚሆነውን እንጠብቅ ነው የምትይኝ?
ቢያንስ የመዓዛን እርምጃ እንወቅ። ከዛ ምን ማድረግ እንዳለብን እናስባለን።
እኔ ግን አስበን ብንጠብቅ ባይ ነኝ።
አንቺ አስቢ፣ እኔ ግን ምንም የማስበው ነገር የሚመጣልኝ አይደለም። ችግር የለውም በቃ። ቆይ በሰላም ነው አይደል እንደዚህ የጠፋሽው?
ሰላም ነው። ይቅርታ መደወል ነበረብኝ።
አይ ሰላም መሆኑ ዋናው እሱ ነው። እሺ አሁን ቀጣይ እርምጃችን ምንድን ነው?
እሺ ሙሉ ነገሩን ተዉት በቃ።
ተዉት ማለት ምን ማለት ነው? እየቀለድሽ ነው?
ሙሉ እባክሽን፣ ከበደ ብዙ እንዳጠፋ አውቃለሁ፣ ግን በመካከላችን ልጆች አሉ። ከበደ በዚህ ሁኔታ ተከሶ እኔም መስክሬበት ወህኒ ቢወርድ ከዛ በኋላ የምናሳልፈው ምን አይነት ጊዜ እንደሚሆን አስበሽዋል?
የኔን ልጅ እኮ ያለ ርህራሄ ነው ሲደፍራት የነበረው እኔንም ጭምር። ቆይ የአንቺ ልጆችና አንቺ እንደዚህ ብትሆኝ ኖሮ ሰውየው ልጅ አለው ብለሽ ትለቂው ነበረ ነው ወይስ እኛ ድሀ ስለሆንን ነው እንደዚህ ነገሮችን ቀለል አድርገሽ ያየሽው?
ነገሩን እያቀለልኩት አይደለም። ነገር ግን አንዴ የሆነው ሆኗል። ለልጆቼ ስል በዚሁ እንዲቋጭ ፈልጌ ነው።
በእውነት ነገሩን እኛ እሺ ተው ነው እንበል። ቆይ አንቺ ከዚህ ሰውዬ ጋር በአንድ ጣሪያ ስር መኖር ትችያለሽ?
ለልጆቼ ስል አዎ። እንደዚህ አይነት ሁኔታ ግን ሁለተኛ እንዳይደገም እርግጠኛ ከሆንኩ በኋላ ነው።
እሱ ነው አይደል እንዲህ እንድታደርግ የነገረሽ? እንዳይገልሽ ፈርተሽ ነው አይደል?
እሱን ማወቅሽ ምንም አይጠቅምሽም። የቤት ካርታችሁንም ወስዳችኋል አይደል? ለእናንተም ቢሆን ይሄ ነገር በሰዎች ዘንድ ያለመታወቁ ጥሩ ነው። ከዚህ በኋላ አጠገባችሁ እንዳይደርስ አደርጋለሁ። እባክሽን።
ስላሰብሽልን በጣም አመሰግናለሁ። አሁን እባክሽ ውጭልኝ።
እሺ እሄዳለሁ፣ ግን ቪዲዮውን አጥፉት።
ኧረ ቪዲዮን እናጥፋው፣ እንደዛ ይሻላል።
አዎ፣ ባሌ ወደ እናንተ እንዳይደርስ ማድረግ የምችለው እናንተም እሱን የምትጎዱበትን ቪዲዮ ማጥፋት ስትችሉ ነው። ለማንኛውም ቪዲዮ ማጥፋታችሁን ለማየት ተመልሼ እመጣለሁ።
እማ ምን አዲስ ነገር አለ?
አንቺ ልክ ነበርሽ ልጄ።
አስገደላት እንዴ?
ምን ያስገድላታል? እሷ ራሷ ልትገለን መጣች እንጂ።
ማለት አልገባኝም።
ነገሩን እንድንተው ልትነግረን መታ ነበር።
ነገሩን እንድንተው? እኔ እኮ ቀድሞውኑ ነግሬሽ ነበር። አንቺ ነሽ አልሰማ ያልሽኝ እንጂ የአውሬ ሀሳቧን እንደሚያስቀይራት እርግጠኛ ነበርኩ።
እሷ አይመስለኝም የሚያስገድዳት፣ ራሷ ናት ሀሳቡን የቀየረችው።
እንዴ ሀሳቧን እንዴት ልቀይር ቻለች ታዲያ?
ለልጆቼ ስል ነው ያለችው።
ለልጆቼ?
አሁን ማድረግ ያለብንም በጥንቃቄ ነው ማድረግ ያለብን። እሷ እንደሆነች አንድ ጀርባዋን ሰጥታናለች።
ምንድን ነው ታዲያ የምናደርገው?
ቀድመን እናስብ ስትይ አልነበር እንዴ? እስካሁን ምንም አላሰብሽም?
እስኪ የእሷን ፍላጎት ግልጽ አድርገሽ ንገሪኝ።
ክሱን እርግፍ አድርገን እንድንተወውና ቪዲዮን እንድናጠፋላት ነው የምትፈልገው።
ጭራሽ
እኛ ምን ማድረግ እንዳለብን ብቻ እንዘጋጅ። እሷ ምንም አታመጣም፣ ተያት።
ቆይ ምንም እንዳልተፈጠረ ምንም እንዳልሆነ እሱ በነፃነት ሲኖር እኛ እየተሸማቀቅን ልንኖር ነው? ሲጀመር እሷስ እንዴት ነው ይሄ ነገር በልጆቼስ ቢሆን ብላ ማታስበው?
ገንዘብ እንፈልግና ጠበቃ እናቁም። ለመብታችን ራሳችን መሟገት አያቅተንም።
ከኛ የተሻለ ገንዘብ አለው። በዛ ላይ ደግሞ አሁን ሚስቱ ከጎኑ ነች።
ቆይሽ ምን እናድርግ ነው የምትዩ?
ተይማ ስሜታዊ አንሁን። ይሄን ነገር ተረጋግተን ነው ማሰብ ያለብን።
ሰላም ነው ሰብለ?
እሺ እንዴት ነሽ መዓዛ?
አለን። እንዴት ነሽ?
እግዚአብሔር አለች።
እናትሽ የለችም እንዴ?
እሺ እባክሽ ዛሬ ደግሞ ምን ልትይኝ ነው የመጣሽው?
ከትናንት የተለየ ሀሳብ የለም። ስለዚህ ቪዲዮውን አጥፉት። ቪዲዮ እናንተ ጋር መቀመጡ ለእናንተም ቢሆን ጥሩ አይደለም።
ስልኬ ውስጥ ያለውን ቪዲዮ እንኳን በቀላሉ መደለት እችላለሁ። እስቲ ንገሪኝ፣ ልቤ ውስጥ ያለውን ህመም እንዴት ነው የምደልተው? ቆይ እኔ የምልሽ ይሄን ነገር እንድናደርግ የምትጠይቂን እሱ አስፈራርቶሽ ነው አይደል?
ማንም አላስፈራራኝም። እሱም የልጆቼ አባት ነው። ስለዚህ በቃ ተዉት። ይሄን ነገር እዚህ ጋር እንቋጨው በቃ።
አንቺ ለራስሽ ብቻ ነው የምታስቢው ማለት ነው። ቆይ የእኛስ የተበላሸው ህይወት?
የሆነውን ለማስተካከል ያልሆነውን ማበላሸት የለብንም። አንዴ የሆነ ሆኗል። ከቻላችሁ እርሱት፣ ካልቻላችሁ ቀስ በቀስ ትረሱታላችሁ። ይሄ አይሆንም ካላችሁ ግን ከከበደ የምከፋው እኔ እሆናለሁ።
ጭራሽ ልታስፈራሪኝ የመጣሽው?
እያስፈራራኋችሁ አይደለም፣ እውነቱን ነው የነገርኳችሁ። ለእናትሽም ንገሪያት።
ለምንድን ነው ግን ወደ ሐኪም ቤት የማትሄጂው?
ጭንቄ ማን ያክምልኛል ብለሽ ነው? ካሁን ካሁን ገደሉን ብዬ በጭንቀት መሞቴ ነው።
ፈጣሪ እንድንሞት ፈቅዶ ከሆነ እንሙት፣ አለበዛ ግን ዝም ብለን ከምንቀመጥ አንድ እርምጃ እንኳን ፈቀቅ ማለት አለብን።
አባትሽ በጣም ብዙ ነገር ውስጥ ነው ከቶ ነው የነበረው።
እማ መደፈራችን ራሱ እኮ የሚያስከስሰው አንድ ጉዳይ ነው። በዛ ላይ ደግሞ ቪዲዮ አለን።
ቪዲዮ እኮ በደንብ ጥርት ብሎ አይታይም። መዓዛን ብትሆን ያመነችን እኮ ባሏን ስለምታውቀው ነው። እሱ ደግሞ ይህንን ማምለጫ መንገድ ካገኘ አይለቀንም። መዓዛ ከጎናችን ብትሆን ነበር አሪፍ የሚሆነው።
እና እሺ ምንማ?
አላውቅም ልጄ።
ደህና ናችሁ እንዴ? ይኸውላችሁ ዛሬ እሱን ይዤ የመጣሁት ነገሮች እዚሁ ጋር እንዲቋጩ ፈልጌ ነው። ነገሮችን ለማቅለል እንጂ የበለጠ ለማወሳሰብ አይደለም የመጣ ነው።
መዓዛ፣ ከዚህ በላይ ቆይ እንዴት ይወሳሰብ?
ሚስቴን አክብሬያት ነው እንጂ የመጣሁት እኔ ነገሩን በሌላ መንገድ ጨርሰው ነበር።
እንዴት ነው እባክህ ሚስትህን የምታከብራት? በደፈርካቸው ምስኪን ሴቶች ፊት ለፊት አስቀምጣት እንድታሸማግል እያደረግ ማክበርክን በዛ መንገድ ነው የምትገልጸው?
የኔ ሚስት፣ ይህን ጉዳይ እኔ ልጨርሰው ፍቀጅልኝ።
ተው ከቤ፣ እኔ ለልጆቼ ብዬ የማደርገው እንጂ አንተ ልክ ሆነህ አይደለም። ከዚህ በኋላ ማንም ማንም ላይ አይደርስም። እናንተም ቢሆን ከእናንተ አልፎ ሌላ ሰው ጋር ሶስተኛ ወገን ጋር ነገሩ ከሚደርስ በዚሁ ብንቋጨው ይሻላል። እናንተ ጋር ያለውን ቪዲዮም ታጠፋላችሁ።
ያንን ባናደርግስ?
በእኔ ሕግ ትዳኛላችሁ።
ቆይ ፈጣሪ የሌለ ነው እንዴ የሚመስላችሁ? ቆይ አንድ ቀን እውነት ትዳኘናለች።
እስካሁን ካደረግኩት አንጻር በእናንተ ላይ ያደረግኩት በጣም ቀላል ነው። ስለዚህ ዝም ብላችሁ የምትኖሩ ከሆነ አፋችሁ ዘግታችሁ ኑሩ። እምቢ ካላችሁ ግን እኔ ነኝ የማውቀው። አሁን የምነግራችሁ ቤቱ የሚስቴ ስጦታ ነው። ዝም ብላችሁ ኑሩ።
ቆይ እንጂ ቪዲዮውን ይደልቱት።
ምን እንዳያደርጉት ለእኔ ብለው አይደለም ለራሳቸው ሲሉ ይደልቱታል።
ፈለግሽ ደግሞ ደውዪልኝ፣ እጎበኝሻለሁ።